የልብ ጠጋኙ ማስታወሻ ተጻፈ በዶክተር ፈቀደ አግዋር። መልካም ጊዜ ከእናብብ ቲዩብ። እንደ አውሮፓውያን አቆጣጠር በ1994 ኮክስ እና ጓደኞቹ ለመጀመሪያ ጊዜ ከ94% በላይ ስኬታማ የሆነ የልብ ምት መዛባትን የሚያስተካክለውን Maze procedure Cox 1 ለዓለም ካስተዋወቁ በኋላ የብዙዎችን ጥያቄ መልስ የመለሰ ቀዶ ጥገና ሆኗል። ይሁን እንጂ ይህ ቀዶ ጥገና አስቸጋሪ የደም መፍሰስ ሊያመጣ ስለሚችል እና ለመቆጣጠርም አስቸጋሪ በመሆኑ በዓለማችን እጅግ በጣም ጥቂት በሆኑና የረጅም ዓመት ልምድ ባላቸው የልብ ቀዶ ጠጋኞች ዘንድ ብቻ የሚደፈር ቀዶ ጥገና ነበር። በልብ ጠጋኞችም ዘንድ መለስተኛ የልብ ንቅለ ተከላ mini transplant በመባል የሚጠራ ሲሆን የግራ ልብን ሙሉ በሙሉ ነቅሎ እንደገና መትከልን የሚጠይቅ አስፈሪና ውስብስብ ተግባር ነው። ታዲያ በአፍሪካ ለዚያውም ከሰሃራ በታች Sub-Saharan Africa ባለ አንድ ወጣት የልብ ቀዶ ጠጋኝ ይሄ እንዴት ሊታሰብ ይችላል? እንዴትስ ተብሎ ይፈጸማል? ለቀዶ ጥገናው በቂ ዝግጅት አደረግን። ደምን በብዛትና በአይነት አዘጋጀን። 7 ሰዓት የፈጀው የልብ ቀዶ ጥገናው በድል ተጠናቀቀ። በውጤቱም በፍጹም ባልጠበቅነው መንገድ የልብ ምቷ ተስተካከለ። የግራ ልቧ በር mitral valve ከሰውነት ጋር ተመሳስሎ በሚሰራው tissue valve ተቀየረ። ከቀዶ ጥገናው በኋላ የነበራት ቆይታ ፍጹም ሰላማዊ ሆነ። በውጤቱ ታካሚዋ፣ እጮኛዋና ቤተሰቦቿ በፍጹም ተደሰቱ። እኛም በውጤታችን ኮራን፣ ተደሰትን። እኔም የልብ ቀዶ ጥገና በሀገሬ ምድር በጀመርኩበት በመጀመሪያው ዓመት እንዲህ አይነት ትልቅ ስኬት ማግኘቴ ያልጠበቅኩት ነበር። መምህሬን አስታወስኩ፣ አመሰገንኩ። ከ10 ቀን በኋላ ታካሚያችን ከሆስፒታል በሰላም ወጣች። የልብ ምቷም የተስተካከለ ሆነ። ስለዚህ የዚህች ወጣት ትዳርም አብሮ ታከመ። ከአንድ ዓመት ቆይታ በኋላ እጮኛዋ ደውሎ እየተንሰቀሰቀ እያለቀሰ የፍቅረኛውን ሕይወት በቋፍ ላይ መሆኑን እንዲሁም ኩላሊቷ እየደከመ እንደሆነና ጥቁር አንበሳ መተኛቷን ነገረኝ። ላብ አጠመቀኝ። ትንሽ ዝም አልኩኝ። መልስ አጣሁ። አፈርኩኝ። ኩራቴ ሁሉ ገደል ገባ። ተሸማቀቅኩኝ። እጮኛዋን የቻልኩትን ያህል ላረጋጋው ሞከርኩና ወደ ጥቁር አንበሳ በረርኩ። በሆስፒታሉ ተገኝቼ በሐኪሞች ዝርዝር መረጃ ከወሰድኩ በኋላ ሁኔታውን ተረዳሁ። ችግሩ ገባኝ። የቀየርንላትን tissue valve infection አጋጥሞታል። በዚህ ምክንያት ማፍሰስ የጀመረች ሲሆን ደም ማነስ ተደምሮ ኩላሊቷን በቋፍ ላይ ሆነ። ስለዚህም የኩላሊት እጥበት dialysis ያስፈልጋት ነበር። እጮኛዋ ጸበል እንጂ የኩላሊት እጥበት በፍጹም አትደረግም አለ። ከብዙ ንትርክና ጭቅጭቅ በኋላ የወጣቷን ሕይወት ለማዳን የኩላሊት እጥበት dialysis ተጀመረ። በዚህ ጊዜ ደም እየወሰደችና ከፍተኛ የኢንፌክሽን መድኃኒቶች እየተሰጣት ነበር። በየቀኑ የኢንፌክሽኑ ለውጥ ማምጣት ጀመረ። ከሶስት የኩላሊቱ እጥበት dialysis ፕሮግራም በኋላ ኩላሊቷ ጥሩ መሻሻል አሳየ። መሽናትም ጀመረች። ለ6 ሳምንታት የኢንፌክሽን ሕክምናዋንም በሆስፒታል ተኝታ ታክማ ጨረሰች። ከበሽታዋ አገግማ ከጥቁር አንበሳ ስትወጣ የትዳር አጋሯ ግን ተለይቷት ጠበቃት። እሷ በነበረችበት ስቃይ ጊዜም ከጎኗ አልነበረም። ከወጣች በኋላም በአማላጅ ከአንዴም ሁለቴ ተጠርቶ ቢለመን አሻፈረኝ አለ። የኔና ያንቺ ነገር አበቃ አለ። የተፈጠረውን ነገር ሳውቅ ሀፍረቴ ጨመረ። ያ ሁሉ ልፋቴ አስፈላጊ አልነበረም። በብረት valve mechanical valve ቀይሬ ሌላ ቀዶ ጥገና ሳያስፈልግ አሁን የገባችበት ኢንፌክሽን ሳይከሰት warfarin እየወሰደች እንደ እድሏ መኖር ትችል ነበር። አጉል ጀብደኛ ብዬ ራሴን ገሰጽኩ። ክትትላችን አጠናክረን ቀጠልን። በተቻለ አቅም ቶሎ ቶሎ ለማየት አጭር ቀጠሮ አደረግን። ከአዲስ አበባ ውጪ ለሚመላለስ ታካሚ ወጪውም ሆነ ድካሙ ቀላል አይደለም። በዚህ ላይ አሁን እንደ በፊቱ ከእጮኛዋ ጋር ሳይሆን በእድሜ ከገፉት እናቷ ጋር ነበር የምትመላለሰው። ይህንን ሳይ የበለጠ ያመኝ ነበር። ቀናት፣ ወራት፣ ዓመት አለፈ። ሰውነቷ ቀስ በቀስ ተመለሰ። ምንም እንኳን እንደገና የልብ ቀዶ ጥገና በማካሄድ ኢንፌክሽን የገጠመውን የልብ በር mitral tissue valve በብረት ቫልቭ ለመቀየር ሀሳብ አቅርቤ የነበረ ቢሆንም ቤተሰቦቿ አደጋዋን risk ኡን መቀበል ባለመፈለጋቸው ምክንያት ሳይሳካ ቀረ።
እኔም ሰውነቷ ሲፋፋ ውበቷ ሲመለስ ደስ አለኝ። ይባስ ብላ አንድ ቀን ማርገዝና መውለድ እንደምትፈልግና የሚወዳትና የምትወደው ጓደኛ እንዳላት አጫወተችኝ። የእኔም መልስ ይበጅሽ፣ አፍጥኚው ነበር። ቀጥላ ጥሏት የጠፋው የበፊት እጮኛዋ በአማላጅ ደጅ እየጠና መሆኑን እና የልጅነት ፍቅራቸው እንዲቀጥል እየተማጸነ መሆኑን ነገረችኝ። እኔም የፍቅር አምላክ ፍርዱን ይስጥ አልኩኝ። ይህን አስቸጋሪ ጊዜ ባለፈች ዓመት ከ6 ወር ጊዜ ውስጥ ይህቺ ወጣት ጥቁር አንበሳ ሆስፒታል ውስጥ ተኝታ እንደገና ደወለችልኝ። ሆዴን ባርባር እያለው ምን ተፈጠረ በማለት ጥያቄን አቀረብኩኝ። ነገር ግን ዛሬ ይህቺ ወጣት የደወለችልኝ የወንድ ልጅ እናት መሆኗንና በሰላም መገላገሏን ልትነግረኝ ነበር። ጊዜ አላጠፋውም ነበር። በሩጫ ከልብ ማዕከል ወጥቼ ወደ ጥቁር አንበሳ ሆስፒታል ስድስተኛ ፎቅ በፍጥነት ሄድኩ። አቅፌ ሳምኳት። ሕፃኑን ባለማመን መንፈስ ገብቼ አየሁት። ትልቅ ሸክም የቀለለልኝ መስሎ ተሰማኝ። ያሰብኩት ተሳካ፣ ያለምኩት ደረሰ የሚለውን ዘፈን ማን ነበር የዘፈነው?